ከቪዲዮ ተመልሰናል ተመልካቾቻችን። ከቪዲዮ እንግዲህ ጠቃሚ መረጃ እንዳገኛችሁ ተስፋ እናደርጋለን። ከአበራ ጋር ያለን ቆይታ ይቀጥላል። ያው ጥያቄዎቻችንን እያገባደድን ነው። የተወሰኑ ጥያቄዎች ብቻ ነው የሚቀሩን። ቆንጆ ቆይታ እንዳሳለፍን ተስፋ እናደርጋለን። እንደው አበራ፣ ከዚህ ከሕክምና ጋር ተያይዞ ምናልባት በህይወቴ የማልረሳው ገጠመኝ ብለህ የምታስበው ካለ እስኪ የተወሰነ ነገር አጫውተን።
ያው ዳሬ፣ ያው ብዙ ገጠመኝ ያጋጥመሃል በጤናው ላይ ስትሆን። ያው ግን የማልረሳው ምንድነው፣ ከዛሬ 4 ዓመት አካባቢ፣ 5 ዓመት አካባቢ ላይ አንድ ቦሌ አካባቢ patient ነበረን እና የመጀመሪያ patient ነበረን።
የመጀመሪያ patient ኣችሁ ነው?
የመጀመሪያ patient ኣችን ነው እና ሄድን። ሄጄ እያየሁት እንዳለ ያው እኔ ነበርኩኝ የምሰራው፣ care የማደርገው እኔ ነበርኩኝ እና በዛ ሰዓት ላይ ህመምተኛው ብዙ ህመም አለበት። Almost ወደ ሰባት ህመም አለበት። መድኃኒቶች አለ ለሰባቱ። ግፊት አለበት፣ ስኳር አለበት፣ arteriosclerosis አለበት፣ CLD የጉበት ህመም አለበት እና በጣም እሱ ደግሞ chronic chronic ህመሞች አሉበት እና እሱ ሳይሆን ዋናው የሚገርመው ነገር ምንድን ነው? ለእሱ ሁላ የተከለከለው ምግብ አበዛዙ ብዙ ነው። ለስኳሩ ጣፋጭ ነገር ተከልክሏል። ለግፊቱ ቅባት ነገር ምናምን ጨው በሙሉ ተከልክሏል። ለጉበቱ ደግሞ መጠጥ ተከልክሏል። Over ሁሉንም ተከልክሏል ማለት ትችላለህ። እና የሚወስደው ብዙ ጊዜ ፍትፍቶችን፣ አትክልት ጨው የሌለው ምናምን ነው እና ግን normally በደንብ ይንቀሳቀሳል። በደንብ ሰውየው ንቁ የሆነ ነው እና positive mind ም ስለነበረው በጣም ግን ሀብታም ነው እና ለሰራተኞቹ ያው በየሳምንቱ በግም ምንም ምንም ይታረዳል ቤት ውስጥ። እና አንድ ጊዜ ጠራኝና ያው ተለቅም ስለሚል ልጄ ከኔና እዛ ውስጥ ከሚሰሩት ማን ነው ሀብታም አለኝ። እውነቴን ነው የምልህ እና አይ አንተ ነህ እንጂ ጋሼ ምናምን አልኩትና አይ እንዳይመስልህ፣ እኔ የኔን በሽታ ወስዳልኝ ልጅቷ እዛ የምትሰራው የምትበላው ልጅ እኔ እሷን ብሆን እመኛለሁ አለ። አንዳንዴ ጤና measurable አይደለም። እውነቴን ነው የምልህ፣ እንዲህ የምትመጥነው አይደለም። ሰው ጤናውን ሲያጣው ነው የሚያውቀው። እንዲህ የምትመዝነው አይደለም። እና ጤናችን ሰውየው በጣም ስለ ጤና ያለኝን አመለካከት completely ቀይሮታል። እስከዛ ድረስ አልረሳውም። እና አስበው ወርደህ መስራትን ትመኛለህ። ጤነኛ ሆኜ ምን አለ በቃ normally ብሰራ፣ ታች ሆኜ ብሰራ፣ የተከበረ ሙያ ነው ሰራተኝነት፣ ግን እታች ሆኜ እንኳን ብሰራ እሷን መሆንን መመኘት ጀመረ። እንደፈለኩ ብበላ፣ ሀብቴን ትቼ እሷን ሆኜ እንደፈለኩ ብበላ። እና አንዳንዴ ጤናችንን በደንብ መጠበቅ አለብን፣ ማየት አለብን። እና በጣም አልረሳውም፣ ሁሌ ያስተምረኛል።
ትልቅ ገጠመኝ ነው፣ ትልቅ መልእክትም
ትልቅ መልእክት ነው። በጣም ትልቅ መልእክት ነው።
ከዚህ አንጻር ምናልባት ለህብረተሰቡ የምታስተላልፈው ማለት በተለይ በሽታን ከመከላከል አንጻር የሚጠቀምባቸው መንገዶች እኛ ሀገር ላይ በራሱ ካልሆነ በስተቀር ሄዶ የሕክምና ባለሙያን የማማከር እድል ብዙ የለውም እኛ ሀገር ላይ። እንደው መደበኛ የሆነ የጤና ምርመራም በዓመት አንዴም በ6 ወርም አንድ ጊዜ የማድረግ እድልም የለውም። የእኛ ህዝብ ሲታመም ነው ጤና ተቋም ሄዶ ራሱን check የሚያስደርገውና እንደው ከዚህ አንጻር ለህብረተሰቡ ምንድን ነው የምታስተላልፈው መልእክት?
ህብረተሰቡ መጀመሪያ ያው መጀመሪያ ምንድን ነው የአፕሉ መስራች ያለውን ነገር አባባል አለ አይደለ? ምግብህን እንደ መድኃኒት ካልወሰድክ መድኃኒትን እንደ ምግብ ትወስዳለህ ነው የሚለው ያለው እና አልረሳውም ይሄን አባባል። እና በተቻለ አቅም አመጋገባችን መመጠን ያስፈልጋል። Lifestyle ኣችንን ማስተካከል ያስፈልጋል። ቅድም እንዳልከው የጤና ምክር የሚሰጡ ድርጅቶች አሉ። ሰላም፣ የእናንተም ድርጅት ሰላም ኮንሰልታንሲ እንደዛ ነው የሚሰራው ይመስለኛል፣ በቅርበትም ስለማውቀው ማለት ነው። እና በተቻለ አቅም lifestyle ኣችንን ማማከር ያስፈልጋል። በየ6 ወሩ especially ደግሞ የስኳር ታማሚዎች ሊሆኑ ይችላሉ። Close የሆነ follow up ይፈልጋሉ። ቤታቸው ድረስም እየመጣን check መደረግ ይጠበቅባቸዋል እና ጤናቸውን ይጠብቁ። አንዴ ጤና ካመለጠ በኋላ ከባድ ነው እና ለጤና የምንጠብቀው ወይ ለጤናችን ለማግኘት የምናወጣው ወጪ ቀላል ነው። ግን ጤናችን ከጠፋ በኋላ ደግሞ ህመም ከመጣብን በኋላ የምናወጣው ደግሞ ወጪ ደግሞ ከባድ ነው፣ በጣም ብዙ ነው እና
ትልቅ ነው። ጊዜው በራሱ ከስራ መባረር አለ፣ ጊዜው አለ፣ ገንዘቡ አለ፣ ማህበራዊ ህይወት ቀውሱ አለ። በጣም በርካታ ነገሮች ነው የሚዛቡት ጤና ሲዛባና መከላከል ላይ ልክ እንደ ሀገራችን የጤና ፖሊሲ ህብረተሰቡ መከላከል ላይ ያተኮረ የአኗኗር ዘይቤን መከተል መቻል አለበት የሚል የጤና ጥበብ መልእክታችንን በዚሁ አጋጣሚ እኛም እናስተላልፋለን። በጣም አሪፍ። እንግዲህ ያው ቆንጆ ቆይታ አሳልፈናል።
ደስ የሚል ሰዓት ነው ስናሳልፍ የነበረው። በስተመጨረሻ ምናልባት ቀረ የምትለው መልእክት ካለ እድሉን ውሰድና መልእክቱን ማስተላለፍ ትችላለህ። ምስጋናም ሊሆን ይችላል። ከዛም በተጨማሪ ደግሞ የእናንተን አገልግሎት ማግኘት የሚፈልጉ ሰዎች ካሉ ከ application ኑ ወይም ከመተግበሪያው በተጨማሪ ሌሎች አማራጭ የሚኖራችሁ ከሆነ እሱን አማራጭ እንናገርና ፕሮግራማችንን እናጠናቅ። የዘፈን ምርጫችን እንደተጠበቀው ነው ማለት ነው።
በጣም አመሰግናለሁ። ያው ከምስጋናው ስጀምር ያው ደሬ ቀረቤታ አለን፣ በጣም በቅርብ አብረን እንሰራለን። እናንተም ነገር ግን አክብረህ እዚህ ያው የእንትን ፕሮግራም በጣም እከታተለዋለሁ። በጣም አስተማሪ ነው። እውነቴን ነው የምልህ እና ብዙም አሁን ተመልካች እያፈራ ያለ ነው። ወደፊትም የሚያድግ ፕሮግራም ነው እና እዚህ ፕሮግራም ላይ ስለጋበዝከኝ፣ አክብረህ ስለጋበዝከኝ በጣም አመሰግናለሁ። በአፍሪሄልዝም በጣም አመሰግናለሁ። ሁለተኛ ነገር ደግሞ ያው ማመስገን የምፈልገው ከኔ ጋር ብዙ የሮጡ አሉ፣ ብዙ የለፉ አሉ። ይሄን application ይሄ እንግዲህ ቅድም እንዳልኩ የመጀመሪያው ነው፣ በኢትዮጵያ የመጀመሪያው ነው እና ይሄን application develop አድርገን እስከ መጨረሻው ድረስ እንዘልቅ አብረው የለፉ አሉ። አብሮኝ የሆነውን እሸቴን በዚሁ አመሰግነዋለሁ። እሱ ነው ከ develop ከማድረጉ ጀምሮ አብረን ስንሰራ የነበረው። ሁለተኛ ባለቤቴንም በዚህ አጋጣሚ አብራኝ ነው የምትለፋው፣ አብራኝ ነው የምትደክመው እና አመሰግናታለሁ። ጓደኞቼን እነ እስክንድርን፣ አብርሃምን፣ እነ ረዴት፣ ረዴት specially በጣም አብራኝ ስለፋ የነበረች ልጅ ነች እና በጣም አመሰግናችኋለሁ። ሌላው ቀረ የምለው ነገር፣ ማስተላልፈው ነገር ምንድን ነው? በተቻለ አቅም ሰዎች ይሄ ትልቅ application ነው፣ ወደፊት የሚያድግ ነው እና ህብረተሰቡ የሚቸገርበትም ነው እና ጤና ባለሙያዎች online register አድርጉ። ስራ አጥ የሆናችሁ ወይም ደግሞ ስራ ላይ የሌላችሁ ጤና ባለሙያዎች online registered ማድረግ ትችላላችሁ። Application ኑ በጣም ቀላል ነው። Play Store ላይ በመግባት ብቻ፣ Play Store ላይ ገብታችሁ Helpers Home Health Care Service በማለት ወይም ደግሞ የቤት ለቤት ሕክምና ስትሉ የሄልፐርስ የመጀመሪያ front ላይ ይመጣላችኋል። እሱን ላይ ገብታችሁ applicant የምትሉ ላይ የሚለው ላይ form በመሙላት ብቻ apply መሆን ትችላላችሁ። ደግሞ የጤና እክል ደግሞ የገጠማችሁ ደግሞ በቤት ለቤት ሕክምና መታከም የሚችል የማስታመም አገልግሎት የምትፈልጉ፣ የ dressing፣ የ medication administration ወይም ደግሞ የመድኃኒት አገልግሎት፣ የመድኃኒት መስጠት አገልግሎት የምትፈልጉ ደግሞ ስልካችንም አማራጭ ስልኮችም አሉ። በጣም ቀላል ነው። 0903 77 77 77 ብቻ በማለት መደወልና አገልግሎታችንን ማግኘት ይችላሉ። እና አመሰግናለሁ ደሬ።
በጣም አሪፍ። ወደ ዘፈን ምርጫው እንሂድና ፕሮግራማችንን እናጠናቅቅ።
አመሰግናለሁ። ያው እንግዲህ ዘፈን ላይ ያ ብዙም አይደለሁም፣ ግን በጣም ከድሮቹ በጣም እወዳለሁ። ማህሙድ አህመድን በጣም እወዳለሁ እና
ምን የሚል ጋብዝልህ?
እንቺ ልቤ እንቺ ልቤ እኮ ነው።
የስቱዲዮ ባለሙያዎቻችን ምንድነው የኔ ዘፈን? እሱን ብዙ እወደዋለሁ፣ ግን ብዙ አላውቀውም። እስኪ ምን አልክ? እንቺ ልቤ እኮ ነው።
እንቺ ልቤ እኮ ነው የሚለውን ቢጋበዝልኝ ደስ ይለኛል።
በጣም አሪፍ። እንግዲህ ያው ሰዓትን ሰውተህ እዚህ የአፍሪ ሄልዝ የጤና ጥበብ ስቱዲዮ ተገኝተህ ቆንጆ ቆይታ እንድናደርግ ስለፈቀድክ እኛም እጅግ አድርገን እናመሰግናለን።
አመሰግናለሁ ደሬ በጣም።
ስትከታተሉ የነበረው የዚህ ሳምንት የጤና ጥበብ ፕሮግራማችን እስካሁኑን ይመስል ነበረ። ሳምንት በሌላ እንግዳ እስክንገናኝ እስከ ሳምንት ጤና ይስጥልን።